ይስጥልን ተመልካቾቻችን፣ እንዴት ቆያችሁ? ከኢትዮጵያ ቴሌቪዥን የሚተላለፍላችሁ ነጸብራቅ ፕሮግራማችን ተጀምሯል። በዛሬው የነጸብራቅ ፕሮግራማችን አበይት ብለን በመረጥናቸው ርዕሰ ጉዳዮች ላይ ሀሳቦችን እየሰማን ቆይታ እናደርጋለን። አብራችሁን ቆዩ። ተመልሰናል ተመልካቾቻችን። በዛሬው የነጸብራቅ ፕሮግራማችን በተለያዩ መገናኛ ብዙኃን አበይት ተብሎ የተነሱ ጉዳዮች ምንድን ናቸው ስንል እዚህ ደግሞ ለመወያየት፣ ሀሳብ ለመስማት እንዲሁም ደግሞ ጋዜጠኞች ምልከታቸውን እንዲያጋሩን የተወሰኑ ጉዳዮችን መርጠን ከእናንተ ጋር ቆይታ እናደርጋለን። ቆይታ ለማድረግ ምስክር ስናፍቅና ሀብታሙ አሻግሬ ምልከታቸውን እያጋሩን የሚቆዩ ይሆናል። ውይይቱን እየመራው ደግሞ ነጻነት ፍቅሩ ከእናንተ ጋር አብሬያችሁ ቆይታ አድርጌያለሁ። እንዴት ቆያችሁ?
እንደት ነሽ ነጻነት?
አለሁኝ ይመስገን። በተለይ በዛሬው የነጸብራቅ ፕሮግራማችን እንግዲህ ወደ ሶስት ያህል ጉዳዮችን በዋናነት እንመለከታለን። እናንተ ምልከታችሁን ታጋሩናላችሁ። ከሀገር ውስጥ ጉዳይ ነው የምንጀምረው። እንደሚታወቀው እንግዲህ የመጀመሪያ ጉዳያችን የምናደርገው ከዚህ ከፓርቲዎች ጠቅላላ ጉባኤ ጋር ተያይዞ ጉባኤያቸውን ማድረግ የጀመሩ የፖለቲካ ፓርቲዎች አሉና ዛሬ አብንን እናነሳለን። በተለይም እንደምናስታውሰው የኢትዮጵያ ምርጫ ቦርድ የሕዝብ ተወካዮች ምክር ቤት በተለይም የአስቸኳይ ጊዜ አዋጅን ካነሳ በኋላ ጠቅላላ ጉባኤያቸውን ፓርቲዎች እንዲያደርጉ መወሰኑ ይታወቃል እና ባለፈው ሳምንት የብልጽግና ፓርቲን ጉባኤ አንስተን ነበረ። በተለይ ያሳለፋቸው ውሳኔዎች ምን ይጠበቃሉ ስንል የአማራ ብሔራዊ ንቅናቄ አብን ማዕከላዊ ኮሚቴም ስብሰባውን ማድረግ ጀምሯል በባህር ዳርና ምናልባት ከዚህ ጋር ተያይዞ የሚነሱ ጉዳዮች በርካታ ናቸው። በተለይም ደግሞ የአብን የሕዝብ ግንኙነት ኃላፊው በሰጡት መግለጫ ተንተርሰን እንዲሁም ደግሞ ከጉባኤው ምን ይጠበቃል ስንል እንድንመለከት እፈልጋለሁ። የመጀመሪያ ጉዳያችንም አድርገነዋል እና ምናልባት ከፓርቲው ጉባኤ ጋር ተያይዞ ፓርቲው በዋናነት ሊያያቸው ወይም ደግሞ ሊመለከታቸው ይችላል የሚሉ ዋነኛ ነጥቦችን የህዝብ ግንኙነት ኃላፊው ጣሂር መሐመድ መግለጫ ሰጥተዋል እና በመግለጫቸው ካነሱት ዋነኛ ጉዳዮቻቸው መካከል የፖለቲካ አሁን ካለው ከፖለቲካ ጋር ተያይዞ ፓርቲው ምን ይጠበቃል፣ እንዲሁም ደግሞ እንደ ሀገር ምን ሊያደርግ ይችላል፣ እንዲሁም ደግሞ በቀጣይ የተለያዩ አቅጣጫዎችን አስቀምጦ የፓርቲውን አደረጃጀት ሊለውጥ የሚችሉ ስራዎች ይሰራሉ በሚል መግለጫ መስጠታቸው ይታወቃል እና ምናልባት ሌሎችንም ጉዳዮች አንስተዋል በርካታ። ከዚህ ጋር ተያይዞ እንዴት አያችሁ መግለጫውን? ከፓርቲው ውስጥ በጉባኤው ምን ይጠበቃል ብላችሁ ታስባላችሁ? ምን ምን ጉዳዮችን ሊመለከቱ ይገባል የሚለውን ቀዳሚ እናድርግ። ሀብታሙ ወደ አንተ ልምጣ።
አመሰግናለሁ ነጻነት። እንግዲህ አብን ስብሰባውን ማድረግ ጀምሯል ከቀናት በፊት። እንግዲህ ይሄ የፖለቲካ ፓርቲ በአጭር ጊዜ ተመስርቶ በኢትዮጵያ የምርጫ ሂደት ውስጥ ስልጣን ይዞ ወክሏል የሚለውን ድርጅት ልሳንም ወይም ድምፅም በመሆን እየሰራ ያለ ጠንካራ የፖለቲካ ፓርቲ እንደሆነ እንገነዘባለን። ከዚህ በፊት ከነበሩ ልምዶችና ተሞክሮችም ስንነሳ ቶሎ መጥተው የሚጠፉ ፓርቲዎች፣ እንዲሁ ደግሞ ብልጭ ብለው የሚጠፉ፣ እንዲሁም ደግሞ የሆነ target ይዘው መጥተው ያንን target ማሳካት ሳይችሉ ሲቀሩ የሚበታተኑ ብዙ በርካታ በኢትዮጵያ ፖለቲካ ውስጥ ያየናቸው ፓርቲዎች አሉ። እንግዲህ አብን ወደዚህ ከመጣ በኋላ የተለያዩ በክልሉ የተደረጉ እንዲሁም በሀገር አቀፍ ደረጃም የተደረጉ ምርጫዎች ላይ የተሻለ ድምፅና አሸናፊ የሚሆንባቸው ቦታዎች አሉ። ወንበር ይዞ የሕዝብን ድምፅ እያስተጋባ ያለ ፓርቲ ነው። ስለዚህ ጠቅላላ ጉባኤውን ወይም ደግሞ የማዕከላዊ ኮሚቴ ስብሰባውን ማድረጉ የሚጠበቅ ነው። ነገር ግን ከዚህ በፊት ከነበረው ተሞክሮ ስንነሳ ብዙ ጊዜ የፖለቲካ ፓርቲዎቹ በተለይም ተፎካካሪ የምንላቸው የፖለቲካ ፓርቲዎች ከመጡ በኋላ የሚፈልጉትን ነገር አገኙም አላገኙም ብዙ ጊዜ በዚህ መልኩ ሲሰበሰቡና ለሀገር ሊጠቅም የሚችል ሀሳብ እንዲሁም ደግሞ ወክሏለሁ ለሚሉት ሕዝብ በትክክል ሲሰሩ አንመለከትም። ይሄ ነገር የተቀየረ ወይም እየተቀየረ የመጣ መሆኑን መረዳት ይቻላል። እንዲሁ ስብሰባው ላይ እንግዲህ በርካታ ነጥቦች ተነስተዋል። በተለይም እንግዲህ የአማራ ክልል ያሉበት ወቅታዊ የሆኑ አንገብጋቢ የሚባሉ ችግሮች አሉ። እነሱ ችግሮች ደግሞ ምን ያህል ህዝቡን እየፈተኑትና ሀገሪቱንም እየፈተነ እንደሆነ የምናውቀው ነው። ስለዚህ የህዝብን ጥያቄ ከማስተናገድም ጀምሮ፣ የህዝብን ጥያቄ ከመስማት ጀምሮ፣ ፖለቲካዊ ምላሾች የሚያስፈልጋቸው ፖለቲካዊ ምላሽ እየሰጡ እንዲሁም ደግሞ ከመንግስት ጋርም ተቀራርቦ ከመስራት አኳያ አዲስ ነገር ነው እየተመለከትን ያለ ነው። ብዙ ጊዜ በነበሩ ምርጫዎች ላይ አንድ ፓርቲ 100% አሸንፎ የፓርላማ ወንበሮችንም የትኛውንም ስልጣን ጠቅልሎ ይይዛል። በዚህኛው የምርጫ ፓርቲ ምርጫ ግን at least እነዚህ ተፎካካሪ የሚባሉ የፖለቲካ ፓርቲዎች የምክር ቤት ወንበሮችን አግኝተው የህዝብን ድምፅ እያስተጋቡ ፓርላማውን ፓርላማ በተወሰነ መልኩ የሚመስልበትን ሁኔታ ተመልክተናል። ነገር ግን ይህን በተቀናጀ መንገድ ለመምራት ጠቅላላ ጉባኤያቸውን ማድረገው ግዴታ ነው። ምክንያቱም ምርጫ ቦርድ በሚያስቀምጠው አሰራር መሰረት ጠቅላላ ጉባኤ የማያደርግ የፖለቲካ ፓርቲ መጨረሻ ላይ license ኡ ሁሉ የማያገኝበት እድል እንዳለ ይገልጻል ህጉ። ምን ያህል ህጉ ተሄዶበታል ከዚህ በፊት ጥያቄ ነው የሚነሳበት። ምክንያቱም ምንም አይነት ስብሰባ፣ ምንም አይነት ማዕከላዊም ሆነ አጠቃላይ ስብሰባ ሳይደረግ ፓርቲ ሆኖ በየ5 ዓመቱ የሚመጡ ፓርቲዎች ነበሩ። አሁን እሱ ምዕራፍ ነው የተቀየረው። በየአመቱም ሆነ በተቀመጠው የጊዜ ሰሌዳ መሰረት፣ በህጉ መሰረት እየተሰበሰቡ ራሳቸውን ማጠናከርና የህዝብ አለኝታ መሆናቸውን ማረጋገጥ ይጠበቅባቸዋል እና አብን እያደረገ ያለው ያንን ነው ብዬ ነው የማስበው። ግን ምን ምን ነገሮችን መመልከት ይኖርበታል? እንደገለጽኩት ክልሉ ላይ የሚነሱ፣ በሀገር አቀፍ ደረጃ የሚነሱ፣ የአማራ ክልል ብቻም ሳይሆን በተለያዩ የኢትዮጵያ ክፍሎች ላይ የሚኖሩ የአማራ ተወላጆች የሚያነሷቸውን ጥያቄዎች በትክክል address ማድረግ የሚቻልባቸውን ነገሮች ማየት ይኖርበታል ብዬ አስባለሁ። Plus የጸጥታው የደህንነት ሁኔታ ከጊዜ ወደ ጊዜ deteriorating ነው፣ አሳሳቢ ነው፣ ስራ ይፈልጋል። እሱንም እንደ ፓርቲ ቁጭ ብሎ መምከር ይኖርበታል፣ መወያየትም ይኖርበታል። Plus የተጓደሉ ይሄ ማዕከላዊ ኮሚቴ አባላትም ካሉ እነሱን ማሟላትና ከምርጫ ቦርድ ጋር የሚኖረውን ግንኙነት በህግንና ህግን መሰረት ባደረገ መልኩ ማስኬድ ይኖራል። ከዚህ በፊት የነበረው political climate የተቀየረ ስለሆነ፣ ምክንያቱም ፓርቲዎች አንዴ ይመጣሉ፣ በየ5 ዓመቱ ይመጣሉ፣ ይፈርሳሉ፣ እንደገና ይመጣሉ። አንዱ ፓርቲ ከአንዱ ጋር merge ያደርጋል፣ እንዲህ ምናምን አይነት ነገሮች ከዚህ በኋላም ሊኖሩ ይችላሉ። ነገር ግን ተቀይሯል፣ dynamism ኡ ተቀይሯል። Plus አንድ የፖለቲካ ፓርቲ የፖለቲካ ፓርቲ ከሆነ በኋላ የሚጠበቅበትን ነገር ማድረግ የሚችለው እንደዚህ አይነት ጉባኤዎችን ሲያደርግ ነው። እንደዚህ አይነት ነገሮችን ማድረግ ሲጀምር ነው። ከዚህ በፊት የነበረው የፖለቲካ climate ወይም ከባቢ ሁኔታው ምቹ አይደለም የሚሉ ድምጾች ይበዛሉ። እነሱን ነገሮች ከመቅረፍ አኳያ የፖለቲካ ፓርቲዎቹ፣ በተለይ ተፎካካሪ የሚባሉ የፖለቲካ ፓርቲዎች ምንድን ነው የሚጠበቅባቸው? ዝም ብሎ በየ5 ዓመቱ ነው መምጣት ያለባቸው? ምርጫ ሲደርስ ነው እውቅና እየተሰጣቸው ወይም ደግሞ ፍቃዳቸው እየታደሰ መምጣት ያለባቸው ወይስ ከህዝብ ጋር ሆነው በሀገሪቱ መከናወን የሚኖርበትን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን በትክክል በጥልቀት እየዳሰሱ፣ እየተወያዩ፣ ህዝብን እያነጋገሩ እየወከሉ ነው ወይ መምጣት ያለበት? እና እሱን አሰራር ወደፊት ለማራመድ አብን የጀመረው፣ ሌሎችም በቀጣይ እነ ኦፌኮ እነ ኢዜማ ይቀጥሉታል ተብሎ ነው የሚታሰበው። ትክክለኛና የኢትዮጵያን ፖለቲካ ከባቢ ሁኔታ የሚያሻሽል ሆኖ ነው የተረዳሁት።
ምስክር፣ ወደ አንተ ልምጣ። ምናልባትም አብን ካነሳቸው ወይም እመለከታቸዋለሁ ብሎ ካስቀመጣቸው ዋነኛ ጉዳዮች ባለፈ ሊያያቸው ይገባል የምትላቸውን ሀሳቦች አጠቃለ ብታነሳ።
መልካም፣ እንግዲህ የአማራ ብሔራዊ ንቅናቄ ያው ቀደም ሲል ሲነሳ እንደነበረው በጣም አጭር ጊዜ ነው ከተመሰረተ፣ ሰኔ 2010 ላይ ነው የተመሰረተውና ከዛን ጊዜ በኋላ የተለያዩ የመዋቅርና የአደረጃጀት ማሻሻያዎችን ጭምር አድርጎ የማዕከላዊ ኮሚቴውን እንዲሁም የስራ አስፈጻሚ ኮሚቴ አባላትን ቁጥሩን ሁሉ አስተካክሎ በስድስተኛው ጠቅላላ ምርጫ ላይ የተሳተፈ ፓርቲ ነው። የተወሰኑ መቀመጫዎችንም በክልል ምክር ቤትም በሕዝብ ተወካዮች ምክር ቤትም ማግኘት የቻለ ፓርቲ ነው እና ይሄ ፓርቲ ጠቅላላ ጉባኤውን ሲያደርግ ያነሳቸዋል ወይም ይመለከታቸዋል ተብሎ ከሚጠበቁ ጉዳዮች መካከል አንደኛውና ቀዳሚ የሚሆነው በስድስተኛው ብሔራዊ ምርጫ ላይ የነበሩ ጠንካራ ጎኖች ምንድን ናቸው፣ ድክመቶችስ ምንድን ናቸው የሚለውን በስፋት ይዳሰሳል ተብሎ ነው የሚጠበቀው። ይሄም በትላንት በተጀመረው የማዕከላዊ ኮሚቴ ስብሰባው ላይ አጀንዳ መቅረጽ ነው አንደኛው ዓላማው። የማዕከላዊ ኮሚቴ ስብሰባ መሰረታዊ ዓላማው ለጠቅላላ ጉባኤ የሚሆኑ አጀንዳዎችን ይቀርጻልና ስድስተኛው ሀገራዊ ምርጫ ላይ ያለውን ሁኔታ በተመለከተ ግምገማ ያደርጋል ተብሎ በስፋት ይጠበቃል ማለት ነው። ሌላው ቅድም ሀብታሙ ስታነሳው የነበረውም የኢትዮጵያ ነባራዊ ሁኔታዋ ምን ይመስላል፣ በተለይ የኢትዮጵያ የህልውና ዘመቻ ወቅት ከፍተኛ ተሳትፎ ካደረጉ አካላት መካከል የአብን የፖለቲካ ፓርቲ አመራሮችና አባላት ይገኙበታል። የክልሉ መንግስት ያቀረበውን ጥሪ ተከትሎ የክተት አዋጅ ታውጆ ነበር እንደምናስታውሰው። ይህንን ተከትሎ በዚህ የህልውና ዘመቻ ውስጥ ሰፊ ተሳትፎ ካደረጉ ፓርቲዎች መካከል አንዱ ነው። አሁን ያለውን የኢትዮጵያ ሁኔታ ምን ይመስላል፣ በተለይ በሰሜኑ ኢትዮጵያ የሀገራችን ክፍል ያለው ሁኔታ ምንድን ነው የሚለው ዙሪያ ላይ የአብን ጠቅላላ ጉባኤ ይመክራል ተብሎ ይጠበቃል እና ከነዚህ ባለፈ ግን ምን ምን ጉዳዮች ላይ በተለይ ማተኮር አለበት የሚለውን የተወሰነ ነጥብ ለማንሳት ልሞክር። አንደኛው እንግዲህ የፖለቲካ ፓርቲዎች የሚፈተኑበት ትልቁ ነገር የፋይናንስ ጉዳይ ነው። ብዙ ጊዜ እንደምንመለከተው ቅድምም ሀብታሙ ስታነሳ የነበረው አንዱ ፈተናቸው በፋይናንስ አለመጠናከራቸው፣ አለመደራጀታቸው ከተመሰረቱ ከጥቂት ዓመታት በኋላ ለመክሰም እድሉን ይሰጣቸዋል። ከብሔራዊ ምርጫ ቦርድ የሚከፋፈለው በጀታቸው በጣም ጥቂት ከመሆኑ ጋር ተያይዞ የመቆየታቸው የእድሜያቸው ሁኔታ በፖለቲካ አስተሳሰብ ከማይግባቧቸው፣ ከማይስማሟቸው የፖለቲካ ፓርቲዎች ጋር እንኳን እንዲጣመሩ እስከ ማድረግ ድረስ የደረሰበትን አጋጣሚ በኢትዮጵያ ፖለቲካ ውስጥ ስንመለከት ነበርና ከዚህ ጋር ተያይዞ የፋይናንስ ምንጫቸውን የማስፋት፣ ደጋፊዎቻቸውና አባሎቻቸው ተገቢውን መዋጮ እንዲያዋጡ አብንን ጨምሮ ሌሎችም የተፎካካሪ የፖለቲካ ፓርቲዎች በሚያደርጉት ጠቅላላ ጉባኤ ውስጥ አንዱ የፋይናንስ አማራጫቸውን ማስፋት ላይ መስራት አለባቸው ብዬ አስባለሁ። ሌላው የፖለቲካ ፓርቲዎች አሁን የተፎካካሪ የፖለቲካ ፓርቲዎችን ስናነሳ በምርጫ season ወይም ደግሞ በምርጫ ወቅት ብቻ ያላቸውን ሀሳብ ለሕዝብ መሸጥ አይጠበቅባቸውም። 4 ዓመት ከምርጫ በፊት 4 ዓመት አላቸውና የፖሊሲ አማራጮችን በማቅረብ አሁን ኢትዮጵያ የምትፈተንበት የምጣኔ ሀብት ጉዳይ እናነሷለን። የኑሮ ውድነትን እያነሳን ያለ ነው እና ከዚህ ጋር ተያይዞ እነዚህ የፖለቲካ ፓርቲዎች ሀሳብ ማመንጨት መቻል አለባቸው። የፖሊሲ አማራጮችን ማቅረብ መቻል አለባቸው። ከገዢው ፓርቲ ጋር ተቀራርቦ ለመስራት አሁን እንደ አብን ያሉት የፖለቲካ ፓርቲዎች አንድ የተለየ ልምዳቸው ብለን ልንወስደው የምንችለው ምንድነው? በመንግስታዊ መዋቅር ውስጥ በተለይ ከስድስተኛው ጠቅላላ ምርጫ በኋላ የገዢው ፓርቲ የተፎካካሪ የፖለቲካ ፓርቲ አመራሮችን ወደ መንግስታዊ መዋቅር ውስጥ የማስገባት እንቅስቃሴ ውስጥ ነው ያለው። ከአብን የፖለቲካ ፓርቲ የተወከሉ አመራሮችም የፌዴራል መንግስቱን የስልጣን እርከን ጭምር ይዘው በሚኒስትር ደረጃ ሁሉ ያሉበት አሉና እነዚህ በክልልም ደረጃ በፌዴራል መንግስትም ደረጃ እነዚህ አንደኛ እንደ ኢትዮጵያ አዲስ ልምድ ነው።
በክልል ደረጃ።
ተፎካካሪ ፖለቲካ ፓርቲዎች ከገዢ ፓርቲ ጋር በአንድ ላይ የመስራት ልምዳቸውን የሚያካብቱበት ነው። ምን አይነት challenge ኦች አሉ የሚለውን በደንብ የሚያዩበት አጋጣሚ ነው። ምናልባትም ከውጭ ሆነው በመቃወሙ ሂደት ውስጥ ሲመለከቷቸው የነበሩትና አሁን በዚህ በመንግስታዊ መዋቅር ውስጥ ተሳትፈው ሲመለከቱት ያለውን የችግር ልዩነት በደንብ መገንዘብ የሚችሉበት ልምድ የሚያገኙበት ነው። አመራርነት ምን አይነት ልምድ አለው የሚለውን በተግባር የሚያዩበት አጋጣሚ የሚፈጥርላቸዋልና እነዚህ አሁን የያዙትን ሂደት በደንብ መገምገም የሚያስችላቸው ሁኔታዎችን ያነሳሉ ብዬ አስባለሁ። እና በሌላ በኩል ግን በተለይ ደግሞ የመንግስታዊ ኃላፊነቶች ምንነት ከመገንዘብ ባለፈ ፈተናዎች አሉ። አሁን ኢትዮጵያ ውስጥ ያሉ ፈተናዎች አሉ። እነዚህም ፈተናዎች የገዢው ፓርቲ ብቻ ይፈታቸዋል ተብሎ የሚጠበቁ አይደለም። አብንም ጨምሮ ኦፌኮም፣ ሌሎችም የተፎካካሪ ፓርቲዎች አሁን ጠቅላላ ጉባኤያቸውን ያደርጋሉ የምንላቸው የፖለቲካ ፓርቲዎች ጭምር የነዚህ ችግሮች ውስጥ መፍትሄ የማምጣት ኃላፊነት ጭምር አለባቸው። ስለዚህ እዚህም ላይ በትኩረት መነጋገር መቻል አለባቸው ብዬ አስባለሁ።
መልካም። ምናልባት ከፖለቲካ ፓርቲዎች ጠቅላላ ጉባኤ ጋር ተያይዞ ምርጫ ቦርድ ምንም እንኳን እነዚህ የፖለቲካ ፓርቲዎች ጠቅላላ ጉባኤያቸውን እንዲያካሂዱ ቢወስንም አንዳንድ የፖለቲካ ፓርቲዎች ደግሞ እንዲራዘም የመፍትሄ ሀሳቦችን ያቀረቡበትን ሂደት እናስታውሳለን። ምክንያቱም ካሉባቸው መሰረታዊ ችግሮች ወይም ደግሞ እንዲራዘም ብለው ካስቀመጧቸው ምክንያቶች ጋር ተያይዞ ማለት ነው። ምናልባት ከፖለቲካ ፓርቲዎች ጋር ተያይዞ ብዙ ጊዜ የሚነሳው ቀደም ሲል ምስክርም እያነሳህ ነበርና ከፋይናንስ እንዲሁም ደግሞ ከፖሊሲና ስትራቴጂ ከመቅረጽ ጋር ተያይዞ ደጋፊዎቻቸውን ባላቸው ጊዜያት ውስጥ ስለ ፖሊሲና ስትራቴጂዎቻቸው በመንገር ምንድን ነው የያዝነው የሚለውን ነገር ግንዛቤ ከመስጠት ረገድ ብዙ ክፍተቶች ይነሳሉ። ስለዚህ በቀጣይ ጠቅላላ ጉባኤያቸውን የሚያደርጉ በርካታ የፖለቲካ ፓርቲ አባላት አሉና በአጠቃላይ ያሉባቸውን ችግሮች በምን መልኩ ነው መፍታት ያለባቸው? አብንንም ጨምሮ አብን አሁን ጉባኤውን እያካሄደ ነው የሚገኘውና ምናልባት በጉባኤው ከሀገሪቱ ነባራዊ ሁኔታ ጋር ከሀገሪቱ ወቅታዊ ሁኔታ ጋር ተያይዞ ሊያያቸው የሚገቡ ነጥቦችንም እያነሳን ነበርና በአጠቃላይ ግን አጠር ባለመልኩ ምን ነገሮችን በጥንቃቄ ሊመለከቱና ሊፈቱም ይገባል? አሁን በመንግስት መዋቅር ውስጥ በጋራም እየሰሩ ነውና በክልልም ደረጃ በፌዴራልም ደረጃ፣ ስለዚህ በጋራ ከመስራትም ረገድ ምን አይነት እርምጃዎችን መውሰድ መቻል አለባቸው፣ በጉባኤዎችም ምን አይነት አቅጣጫዎችን ማስቀመጥ አለባቸው ትላላችሁ የሚለውን እናንሳ።
መጀመሪያ እነዚህ የፖለቲካ ፓርቲዎች አብንን ጨምሮ ሌሎችም በቀጣይ አሁን ጠቅላላ ጉባኤያቸውን ያደርጋሉ ተብለው የሚጠበቁ የፖለቲካ ፓርቲዎች ኢትዮጵያ ስለምትባለው ነገር ወይም ስለምትባለው ሀገር በትኩረት መወያየት እንዳለባቸው ይሰማኛል። ምክንያቱም ፖለቲካ የሚባለው field የሚኖረው አገር የሚባለው ነገር ሲኖር ነው። ምክንያቱም ከፖለቲካ በፊት የነበረው አገር ነው። ይህ ሀገር አለና ይህ ሀገር አገር ሆኖ እንዲቀጥል ወይም ይህ ሀገር ቀጣይነት ኖሮት ለሁሉም የተመቸች ሀገር እንድትሆን ኢትዮጵያ በምትባለው ሀገራችን ላይ አንድ አይነት እንኳን ባይሆን ተቀራራቢ የሆነ አስተሳሰብ ሊኖራቸው ይገባል። ኢትዮጵያ የምትባለው ሀገር ስለመቀጠሏ ስለመኖሯ በትኩረት ሊሰሩ፣ ትኩረት ሰጠው ሊነጋገሩ ይገባል የሚል እምነት አለኝ። ከዛ በኋላ በቀጣይ ድርጅታቸው ወይም ደግሞ የፖለቲካ ፓርቲዎቹ ራሳቸው ያስቀመጧቸው ህገ ደንቦቻቸው አሉ። እነሱን ህገ ደንቦቹን መሰረት ባደረገ መልኩ መወያየትና ለህዝቡ የሚጠቅም ነገር ይዘው መምጣት መቻል አለባቸው። ከዚህ በፊት ልምዱ ላይኖር ይችላል። የመሰብሰብ ማዕከላዊ ኮሚቴ፣ ጠቅላላ ጉባኤ የማድረግ ልምዱ ላይኖር ይችላል። ግን አሁን political climate ኡ ስለተቀየረ ኢትዮጵያ ውስጥ ማድረግ ጀምሯል። በጣም ደስ የሚልና ሊቀጥል የሚገባ ጉዳይ ነው። ግን ከተሰበሰቡ በኋላ ደግሞ የሚነጋገሩባቸውና የሚያሳልፏቸው ውሳኔዎች ምንድን ናቸው? ህዝቡ ጋር ሲደርሱ ምንድን ነገር ይቀይራሉ? ምንድን ነው የሚያመጡት ለዚህ ህዝብ?
የህዝቡን ጥያቄስ የሚመልሱ ናቸው ወይ? ህዝቡ በሰፊው እየጠየቀ ያለውን የሰላም ጉዳይ፣ ተረጋግቶ የመኖር ጉዳይ፣ የጦርነቱን ጉዳይ፣ ያለመረጋጋት ጉዳይ፣ የኑሮ ውድነቱን ጉዳይ በምን መልኩ ፓርቲዎቹ የድርሻቸውን በማድረግ ሊፈታ እንደሚችል ማሰብና መነጋገር መቻል አለባቸው። ከዚህ በፊት ልምዱ ላይኖር ይችላል። ለምሳሌ አንድ ተፎካካሪ የፖለቲካ ፓርቲ ለገዢው ፓርቲ ይሄን ይሄን ነገር ብትሰራ እኮ ወይም ደግሞ ሀሳብ የመስጠት የማዋጣት ነገር ላይኖር ይችላል።
አሁን ግን በስፋት አለ።
አዎ ስላለ ያንን እድል መጠቀም መቻል አለባቸው።
ስለዚህ ያንን እድል መጠቀም መቻል አለባቸው።
የግድ አሁን ይችን ሀገር ለማገልገል የዚህን ህዝብ ጥያቄ ለመመለስ መንግስት መሆን ላይጠበቅብሽ ይችላል።
አሁንም በጋራ እየሰሩ ስለሆነ በተለያዩ
አዎ በጋራም እየሰሩ ስለሆነ ምክር ሀሳቦችን ማቅረብ፣ ከዘመኑ ጋር የሚሄዱ አስተሳሰቦችን ማምጣት፣ ኢትዮጵያ የምትባለው ሀገር የምትፈልገውን ነገር ማስቀደም፣ ከፓርቲ ጥቅም ይልቅ የህዝብንና የሀገርን ጥቅም ማስቀደም፣ ጊዜያዊ ለሆኑ ጉዳዮች ላይና ጊዜያዊ በሆኑ ነገሮች ላይ ተጠምዶ የህዝብን ድጋፍ ከማግኘት ይልቅ የሚያዋጣና ዘላቂ የሆነ ሀሳብ ማዋጣት መቻል አለባቸው። እና በዋናነት ግን ትኩረት ሊሰጡት የሚገባው በኢትዮጵያ ውስጥ እየተከናወኑ ያሉ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን in detail በዝርዝር ቁጭ ብለው ቢነጋገሩበት እነሱም ያተርፋሉ፣ አገርም ያተርፋል፣ ህዝቡም ተጠቃሚ ይሆናል። መንግስትም ይመስለኛል ከነሱ የሚጠብቀው ይህንን ነው። ይህ ሀሳብ እኮ የኛ ነው፣ credit ሳንሰጥ መንግስት ወሰደብንና ተግባራዊ ያደረገው የሚጠቅም ከሆነ ምን ችግር አለው ቢደረግና ህዝብ ቢቀየርበት ሀገር ቢቀየርበት ችግር የለውም። ዋናው outcome ኡ ምንድን ነው ነው እዚህ ሀገር ላይ እሱን ነገር በትኩረት ቢሰሩበት ጥሩ ይሆናል። እና የሆነ ችግር ሲፈጠር ደግሞ ለሆነ አካል ብቻ መወርወር ወይ መስጠት የሚባለውን ነገር በደንብ ማየት ቢችሉ፣ አሁን ለምሳሌ በአለመረጋጋት ውስጥ በጦርነት ውስጥ የቆየች ሀገር ይታወቃል አሁን ያለንበት crisis ውስጥ እንደምንገባ። ምክንያቱም የትኛውም ሀገር ጦርነት ውስጥ ሆኖ የተረጋጋ ማህበራዊና ኢኮኖሚያዊ wellbeing ሊኖረው አይችልም። ጦርነት ከተካሄደ በኋላ ድህረ ጦርነት ላይ የሚመጡ የኑሮ ውድነት፣ የኢኮኖሚ የማክሮ ኢኮኖሚ ይሄ ማይክሮ ኢኮኖሚና ማክሮ ኢኮኖሚ መዛባት የሚጠበቅ ነገር ነው። ምክንያቱም አገሪቱ ሙሉ ትኩረቷ ላይ የነበረው ጦርነቱ ስለነበረ ይሄ ነገር የሚመጣ ነው። ግን ይህን ነገር እንዴት እንለፈው እንደ አንድ አጀንዳ ቁጭ አድርገው ተወያይተውበት ይሄን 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 ብናደርግ ቢያደርግ አይደለም መንግስት፣ ምክንያቱም ምስክር ገልጾታል። የዚህ ሀገር ችግር በብልጽግና ፓርቲ ብቻ ወይም ደግሞ በአብን ወይ በኦፌኮ or በኢዜማ ብቻ የሚፈታ አይደለም። የትኛውም ቦታ ላይ ችግሮች አሉ። እነሱ ችግሮች ደግሞ የትኛውም ቦታ ላይ ያለ የፖለቲካ ፓርቲ stakeholder ሆኖ ሊፈታቸው የሚገባ ናቸው። እሱን ተውት ቢይዙት የተሻለ political climate ይኖረናል ብዬ አስባለሁ።
ምስክር የምታነሳው ሀሳብ አለክ?
ምናልባት በመጨረሻ በዚህ ጉዳይ ላይ አንድ ልጨምር የሚችለው ጉዳይ ምንድነው፣ የጋራ የሆኑ አጀንዳዎች አሉን የሚለው ነገር ያግባባል። በተለያየ ስያሜ ውስጥ ለምሳሌ የፖለቲካ ፓርቲዎች አሁን ጠቅላላ ጉባኤያቸውን ያደርጋሉ ምናቸው የፖለቲካ ፓርቲዎች ክልላዊም ሊሆኑ ይችላሉ፣ ሀገር አቀፍ የፖለቲካ ፓርቲዎችም ሊሆናሉ። በሰሜኑ ጫፍ ያለው አንድ ችግር በደቡብ ያለውን ሲነካው ሲመለከተው እያየን ያለ ነው። በምስራቁም እንደዛው፣ በምዕራቡም። ስለዚህ እወክላለሁ የሚሉትን ህዝብ ብቻ ሳይሆን የሁሉም ኢትዮጵያዊ ጉዳይ ጉዳይ ነው በሚል የጋራ የሆኑ ሀሳቦች ላይ አስተዋጽኦአቸው ማበርከት አለባቸው የሚለውን መውሰድ ያለብን ይመስለኛል። ስለዚህ የፖለቲካ ፓርቲዎቹ በሚያደርጉት ጠቅላላ ጉባኤ ላይ ይህን ነው ትልቁ አጀንዳቸው አድርገው ማህበራዊ ችግሮቻችን ምንድን ናቸው፣ ፖለቲካዊ ቀውሶቻችን ምንድን ናቸው፣ ኢኮኖሚያዊ ፈተናችን ምንድን ነው የሚለው ላይ በትኩረት መወያየት ያለባቸው ብዬ አስባለሁ።
በተለይም ከእናንተ ሀሳብ የምጋራው ምንድን ነው፣ ለህዝቡ ወይም ደግሞ እንደ ሀገር ምን ማስተማር መቻል አለባቸው። የፖለቲካ የአስተሳሰብ ልዩነት ሊኖር ይችላል ከፓርቲ ፓርቲ ማለት ነው። ነገር ግን ሀገራዊ በሆኑ ጉዳዮች ላይ በአንድ መስማማት ከተቻለ ሀገርን መለወጥ እንደሚቻል ማሳየት መቻል አለባቸው። ከሚያደርጉት ጠቅላላ ጉባኤ ባለፈ በጠቅላላ ጉባኤዎቻቸው ይሄንን ከግምት ውስጥ በማስገባት ለህዝቡ ማስተማር መቻል አለባቸው የሚለውን ሀሳብ እጋራለሁና በዚህ እናብቃና ወደ ሁለተኛው ጉዳያችን እንለፍ። ሁለተኛው ጉዳያችን HR 6600ን ይመለከታል። የአሜሪካ መንግስት እንግዲህ በኢትዮጵያ ላይ ተግባራዊ እንዲሆን ለማድረግ HR 6600 ረቂቅ ህግን አዘጋጅቷል እና ምናልባትም በኮንግረስ አባላት የተዘጋጀው ይህ ረቂቅ ህግ እንግዲህ Ethiopian Stabilization Peace and Democracy Act ነው። ያው ወደ አማርኛው ሲተረጉሙት የኢትዮጵያ የመረጋጋት የሰላምና የዲሞክራሲ ህግ በሚል አስቀምጠውታል እና ምናልባት ረቂቅ ህጉ እንዳይጸና የተለያዩ እንቅስቃሴዎች እየተደረጉ ነው የሚገኙት በሀገር ውስጥም በውጭም ማለት ነው። በቂ ነው በቂ አይደለም፣ ኋላ ላይ እንመለስበታለን። ከዛ በተጨማሪ ቢጸድቅ ምን አይነት ተጽዕኖ አለው የሚለውንም እናነሳለን። ከዛ በፊት ግን HR 6600 ምንድን ነው የሚለውን ማንሳት አስፈላጊ ነው ብዬ አስባለሁ። ምክንያቱም አሁን በህዝቡ ዘንድ HR 6600 ምንድን ነው የሚለው በደንብ ግንዛቤው ያለውም አይመስለኝም ከተወሰኑ የህብረተሰብ ክፍሎች ውጪ። ቢጸድቅም ምንድን ነው ተጽዕኖ የሚለውን ለመረዳት ምናልባት የህብረተሰቡ ግንዛቤ ከፍ ማለት አለበት እና HR 6600 ወይም ደግሞ Ethiopian Stabilization Peace and Democracy Act፣ የኢትዮጵያ የመረጋጋት የሰላምና የዲሞክራሲ ህግ ረቂቅ ህግ ምን ላይ ነው ትኩረት ያደረገው የሚለውን እናንሳ። ምስክር፣ ወደ አንተ ልምጣ።
እንግዲህ ይሄ ረቂቅ ህግ በነገራችን ላይ የአሜሪካ መንግስት አቋም አይደለም፣ የኮንግረስ አባላቱ አቋም ነው። ነገር ግን በዚህ ብቻ የሚታለፍ ደግሞ አይደለም። ወደ በህግ ሆኖ ከጸደቀ በኋላ የአሜሪካ የፖሊሲ ማስፈጸሚያ ተቋማት አሉ፣ እንደነ ዩኤስአይዲ የምንላቸው ማለት ነው። በእነሱ በኩል የሚተገበር የውሳኔ ሀሳብ ነው ማለት እንችላለን። እና ይህንን የውሳኔ ሀሳብ የኒውጀርሲን ጨምሮ የኒውዮርክና የቴክሳስ የኮንግረስ አባላት በአንድ ላይ ሆነው ያጸደቁት ህግ ነው። እንደምንመለከተው የኢትዮጵያን ከላይ ስናየው በማር የተለወሰ አይነት ነው። የኢትዮጵያን ሰላም፣ ዲሞክራሲና መረጋጋት የማምጣት የውሳኔ ሀሳብ ይላል። ነገር ግን ውስጡ ላይ ዘልቀን ስንገባ በጣም አደገኛ የሆነ የውሳኔ ሀሳብ ነው ማለት እንችላለን ማለት ነው። ይሄ የውሳኔ ሀሳብ ወይም ደግሞ የማዕቀብ መጣያ የውሳኔ ሀሳብ እንግዲህ በጣም አስገራሚ ነገሮች በውስጡ ያሉበት ነው። ወደ 10 11 የሚሆኑ በጣም አደገኛ የሚመስሉ ነጥቦች ያሉበት ነው። የመጀመሪያውና ቀዳሚው ነገር ይሄ የውሳኔ ሀሳብ ውስጥ በኢትዮጵያ ስለተፈጠረው ችግር ሲያነሳ በምንም አይነት መልኩ የችግሩን ባለቤት ህወሓትን የሚጠቅስ የውሳኔ ሀሳብ አለመሆኑ፣ ምንም አይነት ለምሳሌ የመከላከያ ሰራዊቱ ሲጠቃ ይህንን በህወሓት ቡድን ጭምር መብረቃዊ እርምጃ ወሰድንበት የሚለውን የምናስታውሰውን ማለት ነው።
ጽሁፍ የለውም።
ይሄ ሁላ ያለ በአንድም አጋጣሚ በዚህ የውሳኔ ሀሳብ ውስጥ የህወሓት ስሙ አለመነሳቱ በጣም አስገራሚ ያደርገዋል። አንደኛው። ሁለተኛው ይሄ የውሳኔ ሀሳብ እንግዲህ በጣም የሚገርመው የፌዴራል መንግስቱ የመጀመሪያውን የተኩስ አቁም ስምምነት ካደረገ በኋላና ትግራይ ለቆ ከወጣ በኋላ የህወሓት ኃይል በአማራና በአፋር ክልሎች ወረራ ስለመፈጸሙ ምንም አይነት የሚጠቅሰው ነገር የለም። ይሄ ሌላ በጣም አስገራሚው ነገር ነው። ሶስተኛው በዚሁ ቡድን በአፋርና አማራ ክልል ስለተደረሰው ሞት፣ ስለደረሰው መፈናቀል፣ ስለደረሰው የንብረት ውድመት፣ ስለደረሰው ስነልቦናዊና ሰብአዊ መብት ጥሰት በፍጹም የሚያነሳ አይደለም። ይሄም በጣም በቃ የሚገርምና በተለይ በአጠቃላይ የኢትዮጵያን ሕዝብ ለሰላም የነበረውን ቦታ ትኩረት የማይሰጥ፣ በተቃራኒው ደግሞ የኢትዮጵያን ሕዝብና የፌዴራል መንግስቱን የሚኮንን፣ በእነሱ ላይ ማዕቀብ ለመጣል የሚጥር የውሳኔ ሀሳብ ነው ማለት እንችላለን። በአጠቃላይ ይሄ የ HR 6600 እና ምንድን ነው የሚያስከትለው የሚለውን ምናልባት ሀብታሙ የምትጨምረው ሀሳብ ካለ እሱን እኒና እንመለስበታለን።
ኋላ ላይ እንመለስበታለን።
በዋናነት ምስክር ከጠቀሰው ውጪ በዋነኝነት አራት ነገሮችን ማንሳት እንችላለን። መጀመሪያው የኢትዮጵያ ኢኮኖሚ ላይ የሚያሳድረው embargo አለ፣ ማዕቀብ። ሁለተኛው የኢትዮጵያ መከላከያ ሰራዊት conventional እንዳይሆን ማዕቀብ ይጥላል። Conventional እንዳይሆን ማለት ነው አንድ ሀገር የመከላከያ ሰራዊት ስርዓት አለው። ያ ስርዓት ሀገሪቱን ከተለያየ ውጫዊ ከሆነ ጠላት የሚጠብቅ እንትን ነው፣ system ነው። ያ system ለውጊያ የሚያስፈልጉትን መሳሪያዎች እንኳን እንዳይገዛ እንዳያገኝ ማዕቀብ የሚጥል ነው። ሶስተኛው የኢትዮጵያ መንግስት የፋይናንስ ዝውውሩን መሰረት ባደረገ መልኩ የፋይናንስ ዝውውር እንዳይኖር ማዕቀብ የሚጥል ነው። አራተኛው ዓለም አቀፍ የውጭ ድርጅቶች ዓለም ባንክን ጨምሮ IMFን ጨምሮ የትኛውም የገንዘብ ተቋም ለኢትዮጵያ የብድርም የድጋፍም ገንዘብ እንዳይሰጡ ማዕቀብ የሚያስቀምጥ ነው። HR 6600 ማለት ከላይ ጥሩ ርዕስ ሰጠሁት፣ ነገር ግን ውስጡ ኢትዮጵያን paralyze የሚያደርግ ነው ባጭሩ። እነዚህን ነገሮች መያዝ ወይም ደግሞ ማዕቀብ መጣል ዓላማ አድርጎ ህግ ነው የሚያወጡት። ባጭሩ ህግ ነው የሚያወጡት። ማንኛውም congresswoman ወይም man፣ አሁን ካረን ባዝን እናስታውሳለን። መጨረሻ ላይ ብትጸጸትበትን ባረቀቀችውና fail ባረገው እንትኗ ላይ የህወሓት ሴራ ያኔም በእሷ resolution ውስጥ አልተጠቀሰም። እዚህ ውስጥም የህወሓት ኩነኔዎች በሙሉ አልተጠቀሱም። ሁለት ኃይል ነው ያለው። አሁን ለምሳሌ የፌዴራል መንግስቱ አለ፣ የፌዴራል መንግስቱን የሚቃወም ደግሞ TPLF አለ። ስለዚህ ይህን ሁሉ ምስቅልቅል የፈጸመው የፌዴራል መንግስቱ ነው ወደሚል ድምዳሜ የሚሄድ ህግ ነው። ይሄ ህግ ኮንግረሱን አልፎ ሴኔቱን አልፎ ከጸደቀ ቅድም የጠቀስኳቸው ነገሮች ሁሉ ተፈጻሚ ይሆናሉ። በአሜሪካ መንግስት አይደለም ተፈጻሚ የሚሆኑት፣ በአውሮፓ ሀገራት፣ አሜሪካ በምትገባበት ቦታና አገር በሙሉ ያሉ ሀገሮች ሁሉም ይከተላሉ።
ያው የአሜሪካ መንግስት ያጽድቀው እንጂ ከኮንግረስ
ቢያምኑበትም ባያምኑበትም እሷን ላለማስከፋት እየተሽኮረመሙ ተፈጻሚ ያደርጉታል ሌሎች ሀገራት። ይሄ ካለፈ ልምድም የምናውቀው ነገር ነው። So ኢትዮጵያውያን እንቅስቃሴ ማድረግ ጀምረዋል። ምናልባት በኋላ detail እናየዋለን።
መልካም። ምናልባትም ይሄንን ያነሳ ነው ለምንድን ነው፣ ምንድን ነው ውስጡ የያዘው HR 6600 ምንድን ነው የሚለውን ነገር ማህበረሰቡ በጥቂቱም ቢሆን መረዳት መቻል አለበት ብለን ስላሰብን ነው። ምክንያቱም HR 6600 ተብሎ ረቂቅ ህጉ ከላይ ስታየው ቀደም ሲል እንዳነሳችሁት ለኢትዮጵያ በመደገፍ የቆመ ይመስላል። ነገር ግን ወደ ውስጥ ሲገባ ብዙ በጥንቃቄ ልናያቸው የሚገቡ ጉዳዮችን የያዘ ነውና ከያዛቸው ሀሳቦች ባለፈ ረቂቅ ህጉ ማለት ነው። በተለይም ቀደም ሲል እናንተ ያነሳችኋቸው ሀሳቦች አሉ። ወደ አንድ ጎን ያደላ ነው ተብሎ ይነሳል። ለዚህ ደግሞ በዋናነት እናንተ ያስቀመጣችሁት ምክንያት በቂ ነው። በሀገራችን በተለይም በሰሜኑ የመከላከያ ሰራዊት ላይ፣ በሰሜን እዝ ላይ ማለት ነው፣ ጦርነት ሲከፈት ማን ጀመረው? ከዛ በኋላ ህወሓት ያደርሳቸው የነበሩ በደሎች፣ ግፎች በርካታ ናቸውና እነሱን ሁሉ ግንዛቤ ውስጥ ያላስገባ ነው። ከዚህ መነሻነት ተገቢ ያልሆነ ጫና ለማሳደር የረቀቀ ህግ ነው የሚሉ ምሁራንም አሉ። ከዛ ባለፈ ትችትም ይደርስበታል በዚህ ረቂቅ ህግ ላይ። ከዚህ ጋር ተያይዞ ግን እንድናይ የምፈልገው ያም ሆነ ይህ ረቂቅ ህግ እንግዲህ ተቀርጾ እንዲጸድቅ ብዙ ግፊቶች እየተደረጉ ነውና ቢጸድቅስ ምን አይነት ተጽዕኖዎችን ይዞ ይመጣል የሚለውን እናንሳ። ብዙ ችግሮችን ይዞ ይመጣል ብለን እናስባለን። ምክንያቱም ረቂቅ ህጉ ከያዛቸው ሀሳቦች መነሻነትና ምንድን ነው የሚያመጣቸው ተጽዕኖዎችስ የሚለውን እንመልከት። ምስክር፣ ወደ አንተ ልምጣ።
እንግዲህ ይሄ የውሳኔ ሀሳብ በቀዳሚነት ተጽዕኖ የሚያሳድረው በኢትዮጵያ ምጣኔ ሀብታዊ እንቅስቃሴ ላይ ከፍተኛ አስተዋጽኦ ተጽዕኖ ያደርጋል ብለን መውሰድ እንችላለን። ለምንድነው ይህንን የምንለው? በተለይም ደግሞ የዓለም ባንክን ጨምሮ የዓለም አቀፉ የገንዘብ ተቋም IMF፣ ሌሎችም የፋይናንስ ተቋማት ለኢትዮጵያ በብድርም ይሁን በድጋፍ የሚያደርጉትን አስተዋጽኦ እንዲያቋርጡ ያስገድዳል።
ያስገድዳል።
ስለዚህ ከአሜሪካ ጋር ባልተገናኘ ሁኔታ ኢትዮጵያ ከሌሎች ሀገራትና ዓለም አቀፍ ተቋማት ጋር የምትሰራውን ስራ ላይ ተጽዕኖ የሚያመጣ ነው ማለት እንችላለን ማለት ነው። ሌላው የፖለቲካዊ ማዕቀቦችንም የሚጥል ጭምር ነው። በዚህ የጦርነት ውስጥ ተሳትፈዋል ያላቸው አካላት ላይ ማዕቀብ ይጥላል። ከዚህ ቀደም እንደምናስታውሰው የአሜሪካ መንግስት በተለያዩ የፌዴራል መንግስቱ ባለስልጣናት ላይ የቪዛ ክልከላ ውሳኔ ማሳለፉ እናስታውሳለን። ከዚህ ጋር ተመሳሳይ ውሳኔዎችን የሚያሳልፍ የውሳኔ ሀሳብ ነው ማለት ነው። በሌላ በኩል እንግዲህ የኢትዮጵያና የአሜሪካን ግንኙነት እንዲህ በቀላሉ የሚታይ አይደለም። ከ124 ዓመት በላይ ያስቆጠረ ረዥም ግንኙነት ነው። በተለይም ደግሞ እንደምናውቀው የምስራቅ አፍሪካ ቀጠና የሰላምና ማረጋጋት ባልነበረበት ወቅት ኢትዮጵያ የአሸባሪውን አልሸባብ በመዋጋት ረገድ ከአሜሪካ ጋር የነበረ ትልቅ ግንኙነት እንደሆነ እናስታውሳለን። ስለዚህ ይህንን የሁለቱን ሀገራት የዲፕሎማሲያዊም ወታደራዊም ግንኙነት ጭምር የሚጎዳው የውሳኔ ሀሳብ እዚህ ላይ ያው ምን መስራት አለብን ነው ትልቁ ነገር። በተለይ አሁን በፖለቲካው ወይም ደግሞ በዲፕሎማሲው መስክ የሚናቅ ግንኙነት የለም። ያው አሜሪካ የበለጸገች ሀገር ናት፣ ኢትዮጵያ ድሃ ሀገር ልትሆን ትችላለች። ግን የሁለቱ ሀገራት ግንኙነት ሲቀመጥ ሚዛን ላይ ስናስቀምጠው እኩል እንደሆኑ አድርገን ነው ማየት መቻል ያለብን። ይህንን የውሳኔ ሀሳብ ለመከላከል እንግዲህ ብዙ ስራዎች መሰራት አለባቸው። በተለይ በመደበኛው የዲፕሎማሲ መንገድ ብቻ አይደለም። ግን
እሱን እንመጣበታለን። ከዛ በፊት ግን ተጽዕኖውን በደንብ እንድናነሳ ስለፈለግኩ ነው። እዛ ላይ የምትጨምረው ሀሳብ ካለ እንስማና ካልሆነ ወደ ሀብትሽን።
ወደ ሀብታሙ እንለፍ። እሺ።
አንዱ ማየት ያለብን ነገር ይሄ resolution የጦር ወንጀለኛ የሚል ቃሎችን ሁሉ ተጠቅሞ የጦር ወንጀለኛ ተጠያቂ ባለስልጣናት እንደሚኖሩ ይገልጻል። ይፈጥራልም፣ አሉ ብቻም ሳይሆን ይፈጥራል። አሁን ለምሳሌ በኢትዮጵያ የፖለቲካ ስርዓት ውስጥ ለአሜሪካ ምቹ ያልሆነ የፖለቲካ ስልጣን ያለው ሰው ካለ የጦር ወንጀለኛ አድርጎ ICC ሊያቆመው ይችላል። በጣም አደገኛውና abused የሚያደርገው ደግሞ ይሄ ነው። ምን ማለት ነው? ህወሓትና TPLF እና ፌዴራል መንግስቱ በነበረው ግጭት ሰዎች ሞተዋል፣ ከተሞች ተቃጥለዋል፣ ዝርፊያዎች ነበሩ፣ በጣም ሰብአዊ መብት ጥሰቶች ነበሩ። እነዚህ ሁሉ ወደ ጦር ወንጀል ነው የሚሄዱት እና ባለቤት ይሰጠዋል ማለት ነው። ቅድም እንደተባባልነው TPLF ን ምንም ነፃ አድርጎ ወዴት ነው እየገፋው ያለው? ወደ ፌዴራል መንግስቱ ባለስልጣናት ነው ጉዳዩን እየገፋ ያለው። ስለዚህ የፌዴራል ኢትዮጵያን የሚመሩ የፌዴራል ባለስልጣናት የጦር ወንጀለኛ እስከሆኑ አድርጎ ሊፈጥራቸው ይችላል። እሱም ብቻ አይደለም፣ ICC ሊያቆማቸው ይችላል። በዚህ ደግሞ የኢትዮጵያ ሰላም ከላይ ርዕሱ ላይ እንዳለው የኢትዮጵያ ሰላም ሊመጣ አይችልም። ምክንያቱም fair የምትሆኚው ሁለት ቡድኖች እየተጋጩ ነው፣ ሁለቱንም ስትዳኝ ነው fair በሆነ መንገድ። ነገር ግን ይሄኛውን ገለልተኛ ወይ ንጹህ አድርገሽ አንደኛውን ብቻ ወደ መጠየቅ የምትሄጂ ከሆነ ሰላም ሊረጋገጥ አይችልም። ስለዚህ የጦር ወንጀለኛን የመፍጠር እንቅስቃሴ ውስጥ ነው የገቡት ማለት ነው።
እኔ personally ከነሱ ብዙም አልጠብቅ ማለት pessimistic ነኝ በብዛት። ግን አሁን ደግሞ ይሄን ነገር ሲያመጡት በፊት SR ነበር የሚሉት፣ አሁን HR ብለውታል። በጣም ልዩነት አለው SR እና HR። SR ማለት simple resolution ነው። ማንም ሰው አስተያየቱን የሚጽፍበት resolution ነው። HR የምንለው ግን ጠንከር ያለ ህግ ነው ሊያወጡ እየተሯሯጡ ያሉት። ይህ ህግ ከወጣና ከጸደቀ ደግሞ ሁሉም አካል ያከብረዋል። የጣሰው አካል ወንጀለኛ ይባላል ማለት ነው። ስለዚህ እሱ ነገር በጣም አደገኛ ነው። እነዚህ ነገሮች የሚፈጸም ከሆነ ያው ቅድም የጠቀስናቸው ነገሮች በሙሉ በኢትዮጵያ ላይ የሚመጡ ይሆናል ማለት ነው። ስለዚህ ከወዲሁ የዚህን HR 6600 ምንድን ነው የሚለውን ነገር ሁሉም ኢትዮጵያዊ ተገንዝቦት አውቆት fair በሆነ መንገድ ነው treat መደረግ ያለበት።
የመጨረሻ እናድርገው በዚህ ጉዳይ ላይ ማለት ነው። ምናልባትም HR ከዚህ ቀደም እንደምናስታውሰው ህወሓት በኢትዮጵያ ላይ ያደርግ የነበረውን በደልና ወንጀል በተመለከተ HRES 128 እናስታውሳለን እና ምናልባት ያኔ ይሄንን ህግ ሲያጸድቁት የህወሓትን በደልና ግፍ በማስታወስ ነበር። አሁን በተቃራኒ በመቆም ደግሞ ይሄንን አዲሱን HR 6600 ለማጽደቅ እየተካሄደበት ያለው መንገድ ትንሽ ከባድ ነው። ምናልባት ከዚህ ጋር አያይዛችሁ አግባብ ነው ወይ ማለት አይጣረስም ወይ? ሁለቱን አንድ ላይ እንድታያይዙ ትፈልጋለሁ። ወደ ተጀመረው እንቅስቃሴ እንምጣና በሀገር ውስጥም ከሀገር ውጭም በኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ሀገር ወዳድ በሆኑ ዜጎች እንግዲህ ይሄ ረቂቅ ህግ እንዳይጸድቅ ከፍተኛ ስራዎች እየተሰሩ ነው። ነገር ግን በቂ ነው የሚል እምነት የለኝም እንደ ግል ማለት ነው። የእናንተን ሀሳብ እሰማለሁ። ነገር ግን መንግስትም መስራት ያለበት ስራዎች አሉና በአጠቃላይ ግን ምን መደረግ አለበት? ምን አይነት ስራዎች ናቸው በትኩረት ሊሰሩ የሚገቡት? ምክንያቱም ይሄ ህግ ከጸደቀ ይዟቸው የሚመጡ በጣም በርካታ ችግሮች አሉና ይሄ እንዳይጸድቅ ግን ህዝቡም መንግስትም በትኩረት ሊሰራቸው የሚገቡ ጉዳዮች አሉና ምንድን ናቸው? ምን ሊሆኑ ይገባል የሚለው እናንሳ። ምስክር፣ ወደ አንተ ልምጣ።
እንግዲህ ነጻነት፣ ከምን እናድርግ ከሚለው አስቀድሞ ያነሳሽው ነጥብ አንድ ሀሳብ ልስጥበት። በተለይ ከዚህ የዛሬ 4ና 5 ዓመት የሰጡትን ያወጡትን የሰብአዊ መብት ጥሰት ሪፖርትና የውሳኔ ሀሳብ አሁን በተመሳሳይ ማውጣታቸው ነገር በአሜሪካ የፖለቲካ ስርዓት ውስጥ ትልቁ ቦታ የሚይዘው lobbyist ኦች ናቸው። አሁንም ይሄ የውሳኔ ሀሳብ በኢትዮጵያ ላይ እንዲጸድቅ የተለያዩ የድለላ ስራ ብንለው ይቀላል፣ የ lobby ስራ የሚሰሩ ተቋማት አሉ ወይም firm ኦች አሉ። እዛ ውስጥ የኮንግረስ የቀድሞ አባላት፣ አሁን የኮንግረስ አባል ያልሆኑ ሰዎች አሉና እነዚህ ሰዎች በአሁን የኮንግረስ አባል የሆኑ ሰዎችን እያሳመኑ በገንዘብ ጭምር የሚወጡ ህጎች ናቸው። ይሄ ለውጭ ሀገራት ብቻ ሳይሆን ለራሷ ለአሜሪካ ለሚጸድቁ ህጎችና የውሳኔ ሀሳቦች ጭምር የሚሰራ ነው። ስለዚህ ይህንን መሰረት አድርገው ነው እየሰሩ ያሉበት። ምን እናድርግ ለሚለው የመጀመሪያው ቀዳሚ ነገር ማድረግ ያለብን፣ በተለይም ደግሞ አሁን እንደምናውቀው የተለያዩ የማህበራዊ ትስስር ገጾች ያላቸውን ጉልበት እናውቃለን። በተለይ የትዊተር ዘመቻዎች በስፋት ሲደረጉ እናስታውሳለን ከዚህም ቀደምና እዚህ ላይ መሳተፍ አለብን። እሱ ብቻ ግን በቂ አይደለም። በተለይ መሰረታዊ የሆነው የኢትዮጵያን የዲፕሎማሲ ድምፅ ማሰማት፣ አሁን ሁሉም ለሀገሩ አምባሳደር ነው በያለበት፣ ታዋቂ ግለሰቦች፣ ዲፕሎማቶቻችን፣ በአሜሪካ የሚገኙ ዜጎች፣ ኢትዮጵያና ትውልደ ኢትዮጵያውያን ጭምር በስፋት መሳተፍ አለባቸው። እዚህ ላይ ይህንን ነገር ማስቆም ይኖርብናል ብዬ አስባለሁ።
ሀብታሙ፣ አጠር ባለ መልኩ ሀሳብን።
በዋናነት ግን አሁን ይሄ resolution የተጻፈው የኒው ጀርዚ ተወካይ ነው ይህን resolution ያረቀቀው። ይሄ የኒው ጀርዚ ተወካይ ባለፈው የአሜሪካ ምርጫ ላይ በጣም በጥቂት ድምጾች ነው ከሪፐብሊካኖች ማሸነፍ የቻለው። ኒው ጀርሲ ላይ የነበረው ፉክክር በጥቂት ድምጾች ነው ብልጫ አግኝቶ ይሄ ሰውዬ ወደዚህ የመጣው እና ዲሞክራቱ ይሄ ሰው ይህንን HR 6600ን አጽድቆ ለኮንግረሶች ነው ያቀረበው። አሁን November 22 ይሄ ሰውዬ እንደገና ምርጫ ይደረጋል። ስለዚህ መላ ኢትዮጵያውያን ኒው ጀርሲ ላይ የሚወዳደረውን የዚህን HR 6600 አርቃቂ የሆነ ሰው ድምጻቸውን ባለመስጠት ሀገራዊ ፍቅራቸውን ሊያሳዩ ይገባል የሚል እምነት አለኝ። የአሜሪካና የኢትዮጵያ Civil Congress Council እየሄደበት ያለው ነገር አለ። ሰዎችን እያናገረ ነው። ዲፕሎማሲያዊ ጫናዎችን ለመፍጠር እየተሞከረ ነው። ምናልባት የውጭ ጉዳይ ሚኒስቴር ሰሞኑን አዲስ አምባሳደር ወደ አሜሪካ መሾሙን አረጋግጦላል እና እነዚህ አምባሳደሮች ሲሄዱ መጀመሪያ የሚሆኑ ስራቸው እንደዚህ አይነት prioritize አድርገው እንደዚህ አይነት ስራዎችን፣ የዲፕሎማሲ ስራዎችን ቢሰሩ፣ ሁሉም አክቲቪስት፣ ሁሉም ኢትዮጵያዊ፣ ሁሉም አቅሙ ያለው በሚችለው መንገድ ሁሉ HR 6600 fairly ኢትዮጵያንና አማጺውን ቡድን ወይም TPLF ን በትክክል የፈረጃ አለመሆኑን ማስረዳት ይጠበቅብናል።
መልካም፣ ካፍታ ቆይታ በኋላ በዓለም አቀፍ ጉዳያችን የሩሲያና ዩክሬን ጉዳይ እናነሳለን። ተመልሰን እንገናኛለን።
ተመልሰናል ተመልካቾቻችን። የመጨረሻ ጉዳያችን ነው። ያው የመጨረሻ ጉዳያችን ስናደርግ የዓለም አቀፍ ጉዳይ ነው የምንመለከተው፣ የሩሲያና የዩክሬንን ማለት ነው። ዛሬም ይህንን ጉዳይ በዋናነት የተመለከትነው በርካታ ዓለም አቀፍ መገናኛ ብዙኃን የተለያዩ ጉዳዮችን ቢያነሱም ነገር ግን ዋነኛ ጉዳያቸው አድርገው እየዘገቡት ይገኛልና ምናልባት በአንድ ሳምንት ውስጥ የተከሰቱ ክስተቶችን እናንሳ። ቀደም ሲል የዛሬ ሳምንትም ስላነሳ ነው ማለት ነው። በአንድ ሳምንት ውስጥ የወጡ መረጃዎችን ስንመለከት በተለይ የአሜሪካና የሩሲያ ፍጥጫ፣ የአሜሪካ ወቀሳ በቻይና ላይ፣ የዩክሬኑ ፕሬዝዳንት መግለጫ፣ የፑቲን መግለጫዎች፣ የምዕራባውያን የሚዲያ ገለልተኝነት ጥያቄ ውስጥ የገባበትና ብዙ መረጃዎችን የተመለከትን ነውና ምናልባት ከዚህ ጋር ተያይዞ የዩክሬንና ሩሲያ ግጭት ሌሎች ሀገራትን አሜሪካንም አውሮፓንም ጨምሮ ወዴት እያመሩ እያደረጋቸው ነው? ከኃይል አሰላለፍ ጋር ተያይዞ በተለይ የሚነሱ በርካታ ጉዳዮች አሉና የሁለቱን ግጭቶች መነሻ በማድረግ ወዴት እያመሩ ነው ትላላችሁ የሚለውን እናንሳ። ምስክር ልምጣ ወደ አንተ።
የዩክሬንና የሩሲያ ጉዳይ እንግዲህ የዛሬ ሳምንትን በደንብ ስናነሳው የነበረ ጉዳይ ነው። በተለይ የኃይል አሰላለፉን ሊቀይረው እንደሚችል ይጠበቃል። ግን አሁን ከተወሰኑ ሰዓታት በፊት በእኛ ሌሊት በእነሱ ቀን ላይ ማለት ነው የአሜሪካው ፕሬዚደንት ጆ ባይደን ከቻይናው አቻቸው ጋር ውይይት አድርገዋል። በውይይታቸው አንዱ ያነሱት ጉዳይ ቻይና ለሩሲያ የምታደርገውን ድጋፍ ማንኛውም አይነት ድጋፍ እንድታቋርጥ የሚማጸን፣ የሚለምን፣ የሚጠይቅ ነው ማለት ይቻላል። ይህንን ያደረጉበት መሰረታዊ ምክንያት ቻይና በኢኮኖሚው ረገድ ከፍተኛ የሆነ ግንኙነት እንዳላት ይታወቃል። የአውሮፓ መግቢያ በሯ ሩሲያ እንደሆነች ይታወቃል በኢኮኖሚ ረገድ እና ያንን እዛ አካባቢ ማዕቀብ መጣል ከተቻለና ቻይና የምታደርገውን ድጋፍ ማቋረጥ ከተቻለ በሩሲያ ላይ ቀጥተኛ የሆነ ጫና ማሳደር እንችላለን የሚል ሀሳብ አላት አሜሪካ። ከዚህ ጋር ተያይዞ ሌላ የምናነሳው ጉዳይ የኃይል አሰላለፍን ስናነሳ የታይዋንና የቻይና ጉዳይ አንዱ የሚነሳ ጉዳይ ነው። ቻይና ታይዋን የግዛት የአንድ አካል ናት ትላለች። በተቃራኒው ታይዋን ራሴን የቻልኩ ሀገር ነኝ ትላለች። አሜሪካ ለዚህ ድጋፍ ትሰጣለች። ቻይናና ታይዋንም ልክ እንደ ሩሲያና ዩክሬን ወደ ቀጥተኛ ጦርነት እንዳይገቡ የሚል ስጋት አለ። ይህንን ለመከላከል ደግሞ የሚያስችላቸውን ጥረት የሚያደርጉት በአሜሪካ በኩል ነው። አሜሪካ ከታይዋን ጋር በተለያዩ ጊዜያት ወታደራዊ ልምምዶችን የማድረግ አዝማሚያ ሆነ እንመለከታለን። የጦር መሳሪያ ድጋፍ እስከ ማድረግ ድረስ ትደርሳለች እና የሁለቱ ሀገራት መሪዎች በስፋት ወደ 2 ሰዓት የሚጠጋ ውይይት ነው ያደረጉት በዚህ ጉዳይ ላይ። በቀጥታ እጇን አሜሪካ አስገብታ ቀጥተኛ የጦር ተሳትፎ ታደርጋለች የሚል እምነት የለኝም። አሁን ምናልባት ነገሮች እየገፉ ከሄዱና እየተባባሱ ከሄዱ፣ የሰላም ድርድሮቹ ውጤት ማምጣት ካልቻሉ ብቻ ምናልባት እንደዚህ አይነት የእጅ አዙር ሂደቷን ትቀጥልበታለች እንጂ አሜሪካ በቀጥታ ከሩሲያ ጋር ፊት ለፊት ትገጥማለች ወይም ደግሞ በጦርነቱ ትሳተፋለች የሚል እይታ የለኝም። ነገር ግን
መግባትም ከባድ ነው የሚል ሀሳብ ነው ያላት። አሁን ባለው ሁኔታ በቀጥታ ጦርነት ውስጥ መግባት እንደማይቻል ነው የገለጸችውና ምናልባት የሁለቱ ሀገራት ግጭትን የተዘነጋ ያህል የሌሎች ሀገራት ፍጥጫ የበዛበት ግጭት ሆኗል እና ከዛ አንጻር ነው የኃይል አሰላለፉ እንድናነሳ የፈለግኩት። ወደ አንተ ልምጣ።
በዋናነት የጥቅም ግጭት ነው። ለእኔ የሚገባኝ የጥቅም ግጭት ነው። ዩክሬንን በኔቶ በኩል አሜሪካ መያዝ ትፈልጋለች። ቅድም ምስክር እንዳለው ታይዋንን በመደገፍ የቻይናን እንቅስቃሴ መቆጣጠር ትፈልጋለች አሜሪካ። አሜሪካ የገባችበት ቦታ በሙሉ እንደዚህ አይነት ውጥረቶችና ችግሮች ያሉበት ነው። ተገንጣይ ቡድን ምንጊዜም ከጀርባው ምዕራባውያንና አሜሪካውያን ናቸው ያሉት። የተገንጣይ ቡድን ዓላማ ደጋፊዎች ናቸው። ተገንጣዮችን ከልባቸው ስለሚወዱ ወይ ያስፈልጋቸዋል ብሎ ስለሚያምኑ አይደለም። ለነሱ ክፍተት በመፍጠር መግቢያ ቦታ ስለሚፈልጉ ብቻ ነው ያን የሚያደርጉት። አሁን ጦርነቱም የተጀመረው ዩክሬን የኔቶ አባል ለመሆን ጥያቄ ካቀረበች ጊዜ ጀምሮ የደህንነት ስጋት ስላለብኝ የኔ ጥያቄ ምላሽ እስኪያገኝ ድረስ እርምጃ ወስዳለሁ ብሎ ነው የሩሲያ መንግስት ያንን እርምጃ እየወሰደ ያለው። ጦርነት አይጀምሩም። እነዚህ ቡድን ቡድን ሆነዋል። ከራሽያ ጀርባ እነማን አሉ? ከዩክሬን ጀርባ እነማን አሉ? ግልጽ ነው፣ ቡድኑ አለ። ነገር ግን ይህ ቡድን ቀጥታ ገብቶ እዛ ውስጥ ወደ ግጭት የሚያመራበት ምክንያት ይኖራል ብዬ አላስብም። ምክንያቱም እንደቀደመው bipolar አይደለም መሆን ያለው፣ multipolar ነው ያለው። ሁሉም ሀገራት ኒውክሌር ታጣቂዎች ናቸው። ቻይና ኒውክሌር ታጣቂ ሀገር ነው። ራሽያ ኒውክሌር ታጣቂ ሀገር ነው። አሜሪካ ኒውክሌር ታጣቂ ሀገር ነው። ሌሎችም እንደዛው። ስለዚህ እልቂቱ አሸናፊም ተሸናፊም የለም ወደሚል ድምዳሜ እንደሚወስዳቸው ስለሚያውቁት መጨረሻ የሚሆነው በድርድርና በድርድር ጉዳይ መፍታት ነው።
የሰላም ድርድሩን የሚደግፉ ሀገራትም አሉ። በተለይ ሁለቱ ሀገራት የጀመሩት የሰላም ንግግር አለ አይደለ? ያው አንዴ ባይስማሙም በተወሰነ ነጥቦች ላይ መስማማት ቢችሉም ነገር ግን አሁንም እንዲደረግ የሚፈልጉ ሀገራት አሉ። ያንን ነው እኛም እንዲያደርጉት የምንፈልገውና ምናልባት ከዚህ ረገድ ይሄ ነገር ተጠናክሮ ሊቀጥል ይገባል፣ ለሌላውም ዓለም ሰላም ሲባል ማለት ነው። ጉዳያችንን በዚህ እንጨርስ። ስለነበረን ጊዜ አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን፣ የዛሬው የነጸብራቅ ፕሮግራማችን ይህንን ይመስል ነበረ። ውይይቱን የመራው ነጻነት ፍቅሩ አብሬያችሁ ቆይታ አድርጌያለሁ። መልካም ጊዜ ይሁንላችሁ።